ናፍቆት እንትናልሽ ተጠቀምሽ። በኪያ እንግዲህ አፍረተ ስጋ ላይ ከባድ የሚባል ነገር ተገኝቷል ነው እንግዲህ ያሉኝ።
በቃ ማታ ማታ ወደ እንስሳ ነው የምቀየረው። የእንስሳት መንጋጋ ሄዳለሁ ምናምን፣ ራሴን መቆጣጠር አልችልም። እዚህ ደግሞ ምንም ምንም እያረኩ አይደለም ወይ ኖሬም አልጠቀምኩም። እንደውም ኖሬ እየጎዳው ነው ያለው። እንደ ሰው ማለት እንደ ጓደኞቼ እንደ ኩዮቼ አይደለሁም። ብዙ ነገር ይጎለኛል።
ስልጣኔ ሳይሆን ይሄ ጥፋት ነው እንጂ የእግዚአብሔር ሕግና ስርዓት አለው።
ይሄ ከአህያ ጋር ያልተገባ ነገር የሚደረገውን ነገር
ደረቴ እንዳለ ጸጉር ነው። ይሄ የሰው የሚመስል ጸጉር ራሱ አይደለም፣ የሆነ የእንስሳ ጸጉር ነው የሚመስለው።
ደም እናገኛለንም ብለው ነበር እናትና ልጅ እንግዲህ ኪያም ወይዘሮ ፈለቁም።
በቃ ከሰው ጋር መግባባት አልችልም። ሰው እኔን አይቀርበኝም። ምን እንደማደርግ አላውቅም። ማታ ማታ በቃ የሆነ energy አለኝ፣ በቃ እፈተዋለሁ። በቃ ከእንስሳቶች ጋር ግንኙነት አድርጌ ምናምን ነው የምመጣው ሳልፈልግ።
በኪያ ላይ በአፍረተ ስጋዋ ላይ ከፍተኛ የሆነ ችግር እንዳገኙባት ነው የነገሩኝ። ምንድን ነው የተፈጠረው? ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪያስ ነኝ። ውድ ቤተሰቦች እንግዲህ ከ2 ቀን የእረፍት ጊዜ በኋላ ተመልሰናል። 2 ቀን እንግዲህ ለእናንተ ቪዲዮ አልለቀቅንላችሁም ነበር። ነገር ግን እኛ ከካሜራ ጀርባ እንግዲህ ሆነን የተለያዩ ስራዎችን ስንሰራ ነበር። እንግዲህ ለእናንተ ያላስተላለፍንላቸው ያልነገርናችሁ የተለያዩ ስራዎችን ስንሰራ ነበር። በተለይ እንግዲህ ሰሞኑን ወደ 10 ቀን ገደማ የሆነው የኪያን case በተመለከተ እሱን ጉዳይ እንግዲህ ከጫፍ ለማድረስ የተለያዩ ነገሮችን እየሰራ ነው። እንደምታውቁት በጣም ከባድ ታሪክ ነው። ለማመንም ለመስማትም የሚከብድ ከባድ ታሪክ ነው። እንደዚህ አይነት ነገር አብዛኞቻችን አንሰማም ወይም ደግሞ በአካባቢያችን አንመለከትም ማለት ይቻላል። ዛሬ ግን በአንድ ግቢ ውስጥ ነው የምገኘው። እንግዲህ ካሜራማን እንግዲህ ታሳይልኛለህ። ዶክተር ተስፋዬ የተባሉ እንግዲህ ጥሩ ሰው እንዴት ልበላችሁ፣ ዶክተር ተስፋዬን ከዚህ በፊት አታውቋቸውም። እኛ እንግዲህ በጎጆ ቲዩብ ቻናል ላይ የተለያዩ ስራዎችን ያግዙናል። በበጎ ፍቃድ ስራ ላይ የተሰማሩ ናቸው። በዛ ላይም ደግሞ ጠንካራ የእምነት አባት ናቸው። እንግዲህ ከእሳቸው ጋር የምናወራው ነገር አለ ኪያን በተመለከተ። እንግዲህ የኪያን ጉዳይ እሳቸው ኃላፊነት ይዘው ስራቸውን ጀምረዋል ማለት ነው። ስለዚህ ከኪያ ጋር መጨረሻ ላይ እንግዲህ ያልተግባባንበት ብዙ ነገር ነበር። እንግዲህ ውድ ቤተሰቦች ቪዲዮ ስንለቅላችሁ ታስታውሳላችሁ። So ምንድነው እንግዲህ ከኪያ ጋር ብዙ ነገሮችን አውርተናል። ከባልደረቦቻችንም ጋር አንድ ላይ በመመካከር እንግዲህ ኪያ አሁን ላይ ከኛ ጋር ፍቃደኛ ሆና ተስማምታ እንግዲህ ለዶክተር ተስፋዬም አሳልፈን ሰጥተናታል። እንግዲህ ይህንን 2 ቀን በአቶ ዶክተር ተስፋዬ ስር ልዩ ልዩ ሕክምና ሲደረግላት ነበር። እንግዲህ ዶክተር ተስፋዬም በዚህ አጋጣሚ እጅግ አድርገን እናመሰግናለን። ድንቅ አባት ናቸው። እኔ እንደ አባቴ ነው የማያቸው። በዛ ላይ ደግሞ ጊዜያቸውን ገንዘባቸውን ሳይሉ እንግዲህ ብዙ ነገሮችን ለእኛ ሲያግዙን ነበር ብለናል። አንዳንድ ነገሮችን ምናልባት እዚህ ካሜራ ላይ ላናሳይ እንችላለን። ለዛ ነው ከዶክተር ተስፋዬ ጋር እንግዲህ 5 ወር ወይም ወደ 6 ወር ገደማ ትውውቅ አለን ማለት ነው። የኪያን ጉዳይ በተመለከተ ከዶክተር ተስፋዬም አዲስ ነገር የምንሰማ ይሆናል። አሁንም ግን አንዳንድ ግልጽ ያልሆኑ ነገሮች አሉ። በተለይ የኪያ እናት ወይዘሮ ፈለቁ እንግዲህ በዛ እርኩስ መንፈስ እንደሚሰቃዩ ግልጽ ነው። ሁላችሁም ያያችሁት ነገር ነው። ውድ ቤተሰቦች ግን መጀመሪያ ከኪያ ነው የምንጀምረው። መጀመሪያ ያንን ነገር በኪያ ነው check የምናደርገው። Check የምናደርገው ማለት 2 ቀን እንግዲህ በዶክተር ተስፋዬ ልዩ ልዩ ሕክምና እየተደረገላት ነው ብያቸዋለሁ። ቀጣዩ step እንግዲህ ከዶክተር ተስፋዬ ጋር በመነጋገር ወደ ጸበል ስፍራ ነው እንግዲህ ኪያን ለመውሰድ ያሰብነው። ያለውን ነገር ውስጥ ገብተን የምናወራ ይሆናል። እንግዲህ ዶክተር ተስፋዬም እየጠበቁኝ ነው። ካሜራማን እባክህ።
ልጄ አረፈዳችሁ።
ተስፋዬ እንዴት ነው?
እንዴት አደርክ? ደህና አደርክ?
ሰላም ነው? እንደምን ነው?
እየጠበቅኩ ነበር እኮ።
ይቅርታ በጣም ካረፈድን።
ጠራታሽ።
በጎ ኖት?
ደህና ነን እግዚአብሔር ይመስገን።
እባክዎትን ይግቡ።
እንዴት ናችሁ?
እንዴት ነች? ካሜራማን እባክህን ግባ። ኪያ እንዴት ነች አሁን ላይ?
ደህና ነች። ለውጥ እያሳየች ነው እንግዲህ እየተከታተልኳት ነው።
አዎ
እንደ እግዚአብሔር ፍቃድ ያው የምችለውን እየሞከርን ነው።
አደራ አደራ። እንግዲህ ዶክተር ተስፋዬ ያው እንደ ልጅም የምጠይቆት ነገር ባኮትን አደራ ኪያን
ይሄ ግዴታዬ ነው እኮ የምልህ፣ የእግዚአብሔርም ያግዛል በጎ ነገር ማድረግና የምችለውን ያህል እያደረግኩ ነው። ግን ይበልጥ ደግሞ
በጣም የምታሳዝን ልጅ ነች። እኔ ስለሷ በተለይ አሁን ላይ ማለት እኛ ላይ ብዙ ነገር ለማድረግ ሞክራ ሊሆን ይችላል፣ ግን ወዳ አይደለም። እርኩስ መንፈስ ነው እያሰቃያት ያለው፣ አጋንንት ነው። እንግዲህ ከእንስሳት ጋር ከአህያ ጋር ያልተገባ እንግዲህ ምናልባት ዶክተር ተስፋዬ ይህንን ነገር ሰምቶትም ሊሆን ይችላል። ምዕራባውያን እንግዲህ የፈጠሩብን ነገር፣ ምዕራባውያን እንግዲህ የሰው ልጅ ከእንስሳት ጋር ሳይቀር ጾታዊ ግንኙነት እስከ መፈጸም የደረሱበት ደረጃ ምዕራባውያን፣ ይህንን ነገር ደግሞ በዚሁ በሀገራችን ስንመለከት በጣም ነው የሚያሳዝነው።
ስልጣኔ ሳይሆን ይሄ ጥፋት ነው እንጂ የእግዚአብሔር ሕግና ስርዓት አለው።
እነሱ እንደ ስልጣኔ ነው ያዩት ምዕራባውያን።
ወንድ ነህ እነሱ ስልጣኔ ብለው ያው የራሳቸውን ምን ላይ እንደደረሱ ለምርምር ነው እንደዚህ የሚያደርጉት እንጂ በእግዚአብሔር ሕግ አይፈቀድም። ይሄ የሆነ ሆኖ ግን እስኪ ከእግዚአብሔር ጋር የምችለውን ሁሉ አደርጋለሁ፣ አግዛሃለሁ።
መልካም ውድ ተመልካቾቻችን፣ ካሜራማኑም setup ኡን ይስራ። ከዶክተር ተስፋዬ ጋር ልዩ ቆይታ እናደርጋለን። ኪያን በተመለከተ የምንነግራችሁ ብዙ ነገሮች አሉ። እግዚአብሔር ይርዳን። እኛ እናንተም በጸሎታችሁ አስቡን። እንግዲህ የኪያን ጉዳይ ከዳር ካደረስን ሌሎቹንም እንግዲህ አንድ በአንድ የሚታከሙበትን መንገድ ነው የምንፈልገው። ግን አንዳንድ comment ኦችን እየተመለከትኩ ነው። እንደዚህ አይነት ነገር ውሸት ነው የለም የሚሉ comment ኦችን እያስተዋልኩ እየተመለከትኩ ነው። ምን መሰላችሁ? ምናልባት እንግዲህ አሁን ላይ ፖርኖግራፊ የሚባል ነገር፣ ያልተገባ ቪዲዮ በተለይ ደግሞ በምዕራባውያን እየተሰራጨ ያለው ከፍተኛ የሆነ እንትን አለ፣ የአጋንንት ዘመቻ ማለት አሁን ቤተሰቦች እንደዚህ አይነት ነገር የለም ማለት አንችልም። ከእንስሳት ጋርም ሊሆን ይችላል፣ ከአህያ ጋርም እንግዲህ እኛ ሰሞኑ እንደሰራንላችሁ ሀሳቦች ማለት ነው። ውጭ ሀገር እንደዚህ አይነት ነገሮችን ምዕራባውያን፣ አውሮፓውያን፣ አሜሪካውያን እንደ ስልጣኔም እንደ ዘመናዊነትም አርገው ይህንን ነገር እያስፋፉ ነው የሚገኙት። እንግዲህ አባታችን እንዳሉት ይህ ጥፋት ነው፣ እውነት ነው። ስለዚህ የለም ማለት አንችልም። ይልቁንስ ይሄ ነገር እንዳይበራከት ከኛ ባህል፣ ከኛ እምነት፣ ከኛ እሴት ውጭ የወጣ ነገር ስለሆነ ሁላችንም ይህን ነገር እንዳይበራከት፣ ይሄ ነገር ጭራሽ እንዳይፈጠር የበኩላችንን እንወጣ ነው የምንለው። Cameraman setup ን አስተካክል። ከዶክተር ጋር ልዩ ቆይታ እናደርጋለን። ውድ ተመልካቾቻችን እንግዲህ ከፍታ ቆይታዎች በኋላ ዳግም ተመልሰናል። አባታችን እንግዲህ እኔ ያው አንዳንዴ ዶክተር እላለሁ፣ አንዳንዴ አባታችን እላለሁ። በዚህ አጋጣሚ ግን ዶክተር እርስዎን እንግዲህ ወደ ሚዲያ አምጥተን ስናስተዋውቅ ዛሬ መጀመሪያችን ነው። ከዚህ በፊት እንግዲህ ለ6 ወራት ለ7 ወራት ያክል የጠነከረ ግንኙነት ነበረን። የተዋወቅነውም ከዛሬ 6 ወር 7 ወር በፊት ነው ቤተሰቦች። እንግዲህ ከዛ በፊት ግን ከዚህ በፊት የነበሩትን ጊዜያቶች ምንድነው ከካሜራ ጀርባ ሆኖ ነው ብዙ ነገር ሲያግዙ ነው የነበሩት። በገንዘቦት፣ በአቅሞት፣ በእውቀቶት፣ በጉልበቶ፣ በብዙ ነገር ማለት ይቻላል። በዚህ ሰዓት እንደዚህ አይነት መልካም ሰው መልካም አባትን ማግኘት ከባድ ነው። ራሶትን ቢያስተዋውቁ ተመልካቾች አሁን ገና እየተመለከቱ ስለሆነ እስቲ ራሶትን በደንብ ቢያስተዋውቁልን።
እኔ እንግዲህ ዶክተር ተስፋዬ እባላለሁ። ብዙ ጊዜ አገልግሎት የምሰጠው ለሕዝብ ነፃ አገልግሎት ነው እንጂ ብዙም በተለይ ለእንደዚህ ከኔ ክያ አይነቶቹ ብዙም ነገሮቹ ውስብስብ የሆነ ነገር ስለሆነ ብዙም አላስከፍላትም። የእግዚአብሔር እገዛ እና በረከትም ለማግኘት ብዬ ነው እንግዲህ ምሰራ ያለው በተለይ ለዚች ልጅ እና እግዚአብሔር ደግሞ ያግዘኛል፣ ትድናለች ብዬ ተስፋ አደርጋለሁ። አዎ እንግዲህ በባህላዊውም በመጠኑ እሞክራለሁ፣ ግን በይበልጥ ዘመናዊው ነው የምከታተለው። እሷ ከነገሮቹ ረዘም ያለ ብዙ ቦታ እንደሄደችና ያው በጸበልም ቦታ አንድ አንድ መንፈስ አላቸው አውሊያ ነው ወይም አዋቂ ነው የሚባሉትም እንደሄደች ተነግሮኛል። ሆኖም ግን ከዚያ እንዳልተሻላትና በዚህ ሰዎች አመላክተውን ነው ወደዚህ የመጣ ነው ባሉኝ መሰረት የምችለውን ነገር ሁሉ እየሞከርኩ ነው። እንግዲህ ከእግዚአብሔር ጋር ያው እናያለን። እናንተም እየደከማችሁ ነው ልጄ፣ እኔም የምችለውን ያህል አግዛችኋለሁ ከእግዚአብሔር ጋር።
እሺ ዶክተር፣ እንግዲህ ዶክተርም ብቻ ሳይሆኑ እንግዲህ የባህልም ሐኪም ኖት። እምነቶትም ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ኖት። እንግዲህ ኦርቶዶክስ ኖት። እምነቶት ላይም በጣም ጠንካራ፣ እንግዲህ የነፍስ አባት በሚባል ደረጃ እምነቶት ላይ በጣም ጠንካራ ኖት። እስቲ ስለዚህ ነገር በደንብ ሰፋ ያለ ማብራሪያ ቢሰጡ።
አዎ እኔ እንግዲህ ያው በኦርቶዶክስ እምነት እግዚአብሔር መንፈስ ቅዱስ በፈቀደው መላእክቶችን እንደሚያማልዱ እመቤታችን እንደምታማልደን እናምናለን። አንዳንድ ሰዎች እንደሚዘባርቁት እናት አታማልድም እሷ ራሷ ትለምናለች የሚሉ አሉ። ግን በዚህ ዙሪያ ውሸት ነው። ለምን እናት ባትወልድ ኖሮ የሚያድነን ክርስቶስን አናገኝም ነበረ። እመቤታችንም ታማልዳለች እና በእነሱም በመላእክት በገብርኤል በሚካኤልም አማላጅነት የምንችለውን እኛ ሰው እንኳን ለሰው ያግዘኛል ይረዳኛል ብሎ ይጠይቃል፣ ይለምናል። በእግዚአብሔር ተረዳኢነት ያሉ ከኛ ወደ እግዚአብሔር ከእግዚአብሔር ወደ እኛ የሚራዱን መላእክቶች ደግሞ እኛ እናምናለን። ልዩነቱ ይሄ ነው። ከሌሎቹ እምነት ተከታዮች ኦርቶዶክስ እምነት በዚህ ነውና የተመረጠች እምነት ተብላ የሚነገርላት በዓለም ላይ ልዩ የሆነ ያሬዳዊ መዝሙር ከሰማይ ሰማያት በአዕዋፍ ተመስሎ መላእክት የተነገረለት ቅዱስ ያሬድ ያለን እንደ አሜሪካን ሀብታሞች ብንሆን የዓለም የመጀመሪያ እንደ ሞዛርቶች እየተባለ የሚነገረው ይሆንልን ነበረ። ግን የሰማያዊውን ነገር ስለምንጠብቅ ብቻ ምድራዊውን ብዙም አይደለን እንጂ የተሰጠን በጣም unique እና የሚደነቅ ነገር ነው እና እግዚአብሔር የተመሰገነ ይሁን። ይህንንም በዚህ መሆናችንም የተመሰገነ ይሁን እግዚአብሔር።
መባረክ መታደል ነው አባታችን። እኔ ያው ቤተሰቦች ዶክተርም ነው ምላቸው አባታችንም ነው ምላቸው። እንዳልኳችሁ እኔም አንዳንዴ በዚህ ስራ ላይ በተለይ ብዙ የሚያጋጥሙን ነገሮች አሉ። የድብርት፣ ተስፋ መቁረጥ፣ አንዳንዴ የሆነ ነገር በአንዴ አልሳካ ሲለን፣ አሁን እንግዲህ የኪያን ጉዳይ ተመልክታችኋል። በጣም ብዙ ቀኖችን የፈጀብን ስራ ነው። እሱን ነገር ደግሞ ከዳር ለማድረስ እንግዲህ ብዙ ውጣ ውረዶች እያጋጠሙን ነው። ስራ ጨርሰን ቤት በምንገባበት ጊዜ የሚሰሙን የድባቴ ስሜቶች አሉ፣ ብዙ ነገር። በዚህ አጋጣሚ አባታችንም እንግዲህ ለእኔ ያው በእርግጥ ይመክሩኛል ሳይሆን የምለው እኔ እንጃ ብቻ ለእርሶ አሁን ስለ እርሶ ሳወራ ራሱ አንደበቴ መተሳሰር ጀመረ። ምን ያክል ብዙ ነገር እንዳረጉልኝ ግልጽ ነው። እንግዲህ እንደዚህ ተንተባትቤ ለእሳቸው እስከ ማውራት ደረጃ የደረስኩት። ስለ ባህል ሕክምናው አንዳንድ ነገር ይበሉንና ስለ ኪያ አንድ ማንሳት የምፈልገው ነገር አለ።
አዎ በባህላዊውም ከዚህ ከዘመናዊው ጋር በአሁን ጊዜ በተለይ የመጠኑ ጉዳይ እየተባለ ነው እንጂ ባህላዊውም የተሻለ ሆኖ ተገኝቷል። በአሁኑ ጊዜ ለምን የዘመናዊውም ሲታይ የኩላሊት ብለህ ስትወስደው ጨጓራ በሽታ ያመጣል፣ ወይም ደግሞ የሌላ ተጓዳኝ በሽታ ተብሎ ሲታይ ለሌላ በሽታ የጨጓራም የኩላሊትም ሁሉም ነገር ስለሚያስቸግር፣ ባህላዊ ከሆነ ግን ንጹህ ስለሆነ organic ስለሆነ ያ የባህላዊው የተሻለ ነው። ምንድነው መጠን ብቻ ነው የሚለየው። መጠን በትንሽ በትንሽ እያደረጉ ረዥም ጊዜ መውሰድ ይቻላል በሚል እምነት አለን። የተሻለ ነው እሱም እና ከእግዚአብሔር ጋር ባህላዊው ሳይሻል አይቀርም ከዘመናዊ ይልቅ።
አንድ መናገር የምፈልገው ነገር አለ። ዶክተር ተስፋዬ ትናንትና እንግዲህ ደውለውልኝ ቤተሰቦች ኪያ ነገ ጸበል ትሄዳለች። ጸበል የምትሄደው እንግዲህ በግምት ያው ዶክተር የነገሩኝ ከ25 ቀን እስከ 30 ቀን ያክል ትቆያለች ነው ያሉት። ይህ ማለት ለ30 ቀን ያክል እሷን አናገኛትም። እንዴት ነው የምትሄደው? ከማጋ ነው ጸበል ስፍራው የምትሄደው የሚለውን ነገር እናወራበታለን። ግን ትናንት ዶክተር ያሉኝ እንግዲህ ዶክተር ሕክምናም እያረጉላት ነበር። ግን በኪያ እንግዲህ አፍረተ ስጋ ላይ ከባድ የሚባል ነገር ተገኝቷል ነው እንግዲህ ያሉኝ ዶክተር ተስፋዬ። ምክንያቱም ኪያ እንግዲህ ከእንስሳት ጋር ከአህያ ጋር ያልተገባ ነገር ጾታዊ ግንኙነት እስከ መፈጸም ድረስ እንደነዚህ አይነት ነገሮችን ስታደርግ ነበር። ይሄ ከራሷም አንደበት የሰማነው ነገር ነው። ጧት ጧት ስንመለስ አፋችን ላይ ደም እናገኛለንም ብለው ነበር እናትና ልጅ እንግዲህ ኪያም ወይዘሮ ፈለቁም በኪያ ላይ በአፍረተ ስጋዋ ላይ ከፍተኛ የሆነ ችግር እንዳገኙባት ነው የነገሩኝ። ምንድን ነው የተፈጠረው?
መቼም ይሄ ነው ብሎ አይታወቅም። የሚታዩት ነገሮች ግን ያው የመንፈስ ርኩስ መሰለኝ እንደዚያ የሚያንገላታት ያው የሚያቁሰሉ ምናምን የሚታዩ እንግዲህ ምንድን ነው ብሎ ይሄ ነው ብሎ ለመግለጽ ይከብዳል።
የመቁሰል ነገር
ለምን የሚታይ ነገር የለም።
ይከብዳል።
እሷ በምትዞርበት ጊዜ አጋጣሚዎችን አይታወቅም። የሆነ ሆኖ ግን አሁን እየዳነች ነው። መልካም ነው።
ምናልባት ከዚህ በፊት ድሮ በማስታወቂያ ላይ ሲተላለፍ አንዳንዴ ልቅ የሆነ የግብረ ስጋ ግንኙነት፣ መወስለት፣ ሴሰኝነት ለአባላዘርም ይዳርጋሉ፣ ለቂጥኝ ጨብጥ ብዙ በሽቶች አሉ። በባህልም ለነዛ እንደሚዳርጉ በተለይ አባላዘርም በሽታ በወንድ ልጅ ብልት ላይ የመቁሰል ችግር የሚፈጥር ትልቅ በሽታ ነው። ለማውራትም የሚዘገንን ነው። በኪያም ላይ እንደዚህ አይነት ነገር ነው ተፈጠረ የተባለው። እኔ አላቅም። ያው ኪያን እኔ ጸበል ደርሳ እስክትመለስ ድረስ እኔ አላገኛትም ብዬ እኔ ለራሴ ቃል ገብቻለሁ። በቃ ከዚህ በላይ ነገሩን ማባባስም አልፈልግም። ከዶክተር ተስፋዬ ጋር ጥሩ ሁኔታ ላይ ነች፣ በመልካም ጤንነት ላይ ነች። አላውቅም ቁስሉ ላይም እንደሚደረግ አላውቅም። እንግዲህ እዛ ወደ ቅዱስ ጸበል ስፍራው ከሄደች እንግዲህ እምነትም ይሰጧታል የሃይማኖት አባቶች፣ ብዙ ነገር ይኖራል፣ ብዙ ነገር ይደረጋል። እንግዲህ ያው ልጅቷ እምነቷም ኦርቶዶክስ ስለሆነች ቁስሉ እንግዲህ ኪያ በአፍረተ ስጋዋ ላይ እንግዲህ ከፍተኛ የሆነ ቁስል አጋጥሟታል ነው የተባለው። የከፋ ነገር ነው ዶክተር፣ ይሄ ነገር እንዴት ነው የሚሆነው?
በመጀመሪያ ነበር የሚያስፈራ፣ አሁን ግን ወደ ጥሩ ሁኔታ እየሄደ ነው።
በዚህ 2 ቀን ውስጥ ብቻ እንዴት ለውጥ ሊኖር ቻለ?
እንግዲህ ከሚደረጉ አንዳንድ ጊዜ እኮ ወዲያውም የመድረቅ ባህሪ ያለ ችግር የለም ከተገናኘ ከመድኃኒቱ። ስለዚህ ነገሮቹ ሁሉ የተሻለ እንደሚሆን ነው። ምንም እንኳን የዚህ አይነት አስቸጋሪ እና የሚያስደነግጥ ቢኖርም ምናልባት የሰው ተፈጥሮ ደግሞ የተለያየ ነው። ይሄ ቂም የሌለው ሰው ቁስል አይበረታበትም ይባላል እና እንደዚያም ሊሆን ይችላል። አሁን እየዳነች ነው። ጥሩ መልክ ነው ያለው። እንግዲህ ደግሞ እናያለን። ያው ከጸበል ስትመለስ የተሻለ እንደሚሆን ተስፋ እናደርጋለን። እንደዚህ አሁን እንዳየነው ይሻላታል ከእግዚአብሔር ጋር ብለን ተስፋ እናደርጋለን።
ጸበል ምንድን ነው የታሰበው? ያው መቼስ ብቻዋን አይደለም የምትሄደው። ያው እኔ እንግዲህ ይህንን ነገር ለእርስዎ ነው በኃላፊነት የተሰጠውት ዶክተር፣ ምንድን ነው ያሰቡት?
አይ ጸበል በእጣ ወጥቶ ነው እኮ፣ ዝም ብሎ ሳይሆን ብዙ ቦታ ጸበል አለ። ግን እጣ ታወጣና ከዛ እጣ በሚወጣበት ጊዜ ያው ረዳት ከእሷ ጋር ሆኖ አንዳንድ ነገር የሚያስፈልጓትን በምግብ ይሁን ምን ያህል እንኳን ምግብ ብዙም ባይበላ ጸበል ቦታም አንዳንድ አስፈላጊ
እህቶች አብረዋት ቢኖሩ ድንቅ ነው።
መልካም ነው። እሱማ ሰው አስፈላጊ ነው እኮ፣ እንኳን በሽተኛ ጤነኛ ሆነህም እኮ ብቻ መልካም አይደለም። ሰው ይኖራል ከእሷ ጋርማ የግድ እህት ወንድም ቢኖር አጋዥ መልካም ነው እላለሁ እኔ። ለምን ጸበል በምጠመቅበት ጊዜ አይታወቅም በደንብ እስኪሻላት ድረስ እና እንደዚያ ነው ምለው እኔ።
መልካም። ስለዚህ ነገ ወደ ጸበል ስፍራው ትሄዳለች ማለት ነው። ሁሉ ነገር ተዘጋጅቷል አይደል?
አዎ እንደዚያ ነው እንግዲህ እንዳሉ ቤተሰቦቿ እንደዚያ ነው። ትሄዳለች ወደ ጸበል። ያው 25 ቀንም 20 ቀንም ወይም ከዚያ በታችም ሊሆን ይችላል። ውጤት ካለው አይታወቅም። ልክ አንድ ሰው ሕክምና ገብቶ መተኛት አለበት ተብሎ እኮ አይታወቅም። ልክ ግን ከዳነ ወዲያውም በ3 ቀንም በ4 ቀንም ሲሻል ከሆስፒታል ይወጣል። ጸበል ደግሞ እንደዚያ ነው። እንደተሻላት የቀኖቹ መብዛት ማነስ የሚታወቀው በድህነቱ ነው። ምልክት ከታየን ጥሩ ከሆነ ቶሎ ትመለስም ትችላለች። ብዙ ቀኖች ሳትወስድ ይመስለኛል።
መልካም። እንደዚህ አይነት case አጋጥሞታል ከዚህ በፊት?
አልፎ አልፎ የእሷን ያህል እንኳን ባይጠነክርም አልፎ አልፎ አለ።
የእሷ ምናልባት ከእንስሳ ጋር ስለሆነ ነው።
አዎ እና ያጋጥማል። እንደዚህ እኮ በወጣትነት ያሉ ልጆች የሚያደርጉትን ስለሚያውቁ አንዳንድ ጊዜ አለ። የእሷ ግን ትንሽ ምንድነው ይሄ መንፈስ ያለበት ስለሆነ ከበድ ያለው ለዚያ መሰለኝ እንጂ ያጋጥማል አልፎ አልፎ።
እኔ ሌላ ስራ ወይም ደግሞ ሌላ ኃላፊነት ለእርሶ ባልሰጦት ደስ ይለኛል። ይሄም ከበቂ በላይ ነው ለእኛ ለጎጆ ቲዩብ ቻናል ተመልካቾችም አባላቶችም ከበቂ በላይ ትልቅ ውለታ ነው። እናመሰግናለን። ትልቅ ነገር ነው ያቀለሉልን። ግን አንድም የተፈጠረ የከፋ ነገር አለ። ነግሬዎትም ላረባብሾት አልፈልግም። ከዚሁ ከእንትኑ ጋር የተገናኘ ነው። ምናልባት ቤተሰቦች ይህንን ነገር ታስታውሳላችሁ። እንግዲህ ናፍቆት የምትባለው እንግዲህ ያው ጠንቋይ የተባለችው የዛች ሴትዮ ልጅ እንግዲህ ጠንቋይዋን በቁጥጥር ስር ውለናታል። እስር ቤት ነው የምትገኘው። እንግዲህ ስለ ናፍቆትም የተሰማ አዲስ መረጃ አለ። እሱን ከዶክተር ጋር ከተለያየው በኋላ የምነግራችሁ ይሆናል ያለው ነገር። ምናልባት ዶክተር የሚጨምሩልኝ ነገር ካለ ይጨምሩልኝና ወደ አንድ ቦታ መሄድ አለብኝ። ግን ተመልሼም ልመጣ እችላለሁ ዛሬ፣ እርግጠኛ አይደለሁ።
መልካም ነው እንግዲህ ምን እጨምራለሁ? እግዚአብሔር ያግዘን ለምናደርገው በጎ አድራጎት እንግዲህ እግዚአብሔር ይረዳናል ብለን ተስፋ እናደርጋለን። መቼስ በገንዘብ ቢሆን በትንሹ የሚገመት አይደለም። ለምን አንድ ሰው ድኖ እስኪወጣ ድረስ በሆስፒታል ደረጃ ከሆነ በጣም ብዙ ብር ይጠይቃል። ይሄ ግን በእገዛ ስለሆነ እንዲያው ጥሩ ማድረግ ጥሩ ነው። ጥሩ ከኋላ እግዚአብሔርም ያግዛል። ሰውም ከተሳካልህ ሰውም ይወድሃልና በእንደዚያ መልኩ ነው። እግዚአብሔር ረድቶን ደግሞ የተሻለ መንገድ ሆኖ እናገኘው ዘንድ እንጠብቃለን ከእግዚአብሔር ጋር።
መልካም፣ እግዚአብሔር ያክብርልኝ። እጅግ አድርጌ አመሰግናለሁ። ቤተሰቦች ዶክተር ጋር ተመልሼ መምጣት አይቀርም። የመጨረሻው step ላይ አልደረስንም። ያው ግን ኪያ የመጨረሻው step ላይ ደርሳለች። እኛ ብዙ የሚቀሩ ስራዎች አሉ። ናፍቆትም አለች፣ ብዙ ነገር አለ። እንግዲህ ኪያ እግዚአብሔር እንዲፈውሳት መልካም ምኞቴ ነው። የቻናሉ አባላቶችንም ወክዬ መናገር የምፈልገው ነገር እንግዲህ ኪያ እንድትፈወስ እኛም የበኩላችንን ብዙ ነገር እንደምናደርግ ያው መቼስ ይሄን ሁሉ የሆን ነው ለእሷ ብለን ነው፣ ግልጽ ነው። እናንተም በጸሎት አግዟት እባካችሁ፣ እባካችሁ ውድ ቤተሰቦች። አባታችን ተመልሼ እመጣለሁ፣ እደውልልዎታለሁ።
መልካም፣ እሺ፣ እሺ፣ ሰላም ሁን።
እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ከአንተ ጋር ይሁን፣ ከእናንተ ጋር ይሁን።
አሜን፣ አሜን። እሺ፣ እሺ። ሰላም እንዴት ናችሁ ውድ ተመልካቾቻችን? ከአንድ ቀን በኋላ ተመልሰን መጥተናል። ውድ ቤተሰቦች እንግዲህ እቺ ነገር ሰሞኑን ቪዲዮ ላይ እየተደጋገመችብኝ ነው። ያው እንግዲህ ታስታውሳላችሁ የመጀመሪያ ቀን የኪያን ጉዳይ ሀብለን ስንጀምር እንግዲህ ምን እንደተፈጠረብኝ ነክሳኝ ነበር እና ይሄ የጥርሶቿ ቅርጽ እዚህ ጋር አመርቅዞብኝ ስለነበር እጄም ተቆጥቶ ስለነበር በዛ ምክንያት ፋሻ መጠቅለል ጀመርኩ። እንግዲህ ቪዲዮ ሳሳይም ትንሽዬ ቁስል እንደማበጥ ነገር ስላለች እሱን ለማሳየት ስላልፈለግኩ ነው እዚህ ለእናንተ ቤተሰቦች። እንግዲህ እንደ እግዚአብሔር ፍቃድ እንግዲህ ልከናታል ኪያን መሄድ ካለባት ሰዎች ጋር ሄዳለች። እንግዲህ ያው ወደ ጸበል ስፍራው ሄዳለች። ፈጣሪ ነው የሚጠብቃት። ያው እኛ እንደኛ ስራ ጋርድ አዘጋጅተን ወይም እንትን የምንለው ነገር አይደለም፣ ግን አብረዋት እህቶች እንዲሄዱ ዶክተር አድርገዋል። ዛሬ እንግዲህ ናፍቆትን የምታስታውሷት ከሆነ እንግዲህ ናፍቆት ማለት እንግዲህ የዛች የጠንቋይ ሴትዮ ወይዘሮ አስናቀች የተባለች ሴትዮ የእሷ ልጅ ናት። እንግዲህ እሷም በዚህ እርኩስ መንፈስ እንደምትሰቃይ ያያችሁት ነገር ነው ውድ ቤተሰቦች። So ናፍቆት እንግዲህ አንደበቷ ተሳስሮ ነበር። ያለፉትን 4ና 5 ቀናቶች ምንም ማውራት አትችልም ነበር። ለሊት ለሊትም እየወጣች አልነበረም። የእኛም ባልደረቦች ሲከታተሏት ነበር። ብዙ ነገር እንትን ሲሉላት ነበር። ዛሬ ናፍቆት እንግዲህ እዚህ ይዘናት መተናል። አሁን የምንገኘው እንግዲህ በዶክተር ተስፋዬ መኖሪያ ግቢ ውስጥ ነው የምንገኘው። እንግዲህ ውጭ ናት፣ ከጋርዶቹ ጋር መኪና ውስጥ አድርገናታል። So ናፍቆትን ወደዚህ ይዣት እመጣለሁ። ከናፍቆት ጋር የተወሰነ ቆይታ አረግና በቀጥታ እኔ ያሰብኩት ውድ ቤተሰቦች ከዶክተር ተስፋዬ ጋር ማገናኘት ነው። እንግዲህ ዶክተር ተስፋዬ ብዙ ነገሮችን እያቀለሉልኝ ነው። ናፍቆትም እምነቷ እንግዲህ የኦርቶዶክስ ተዋሕዶ እምነት ስለሆነ እንግዲህ ጸበል ስፍራ ብትሄድ የተሻለ ነው ብዬ አስባለሁ። ሙስሊምም ከሆነች እንግዲህ የሙስሊም አባቶች ጋር እንዴት ነው ሁሉም በሃይማኖቱ አይደለ በሚያምንበት ነገር አይደለ ቤተሰቦች የሚፈወሰው። ስለዚህ እኛም እንግዲህ ስንመካከር ይሄ ሀሳብ መጣለን። ስለዚህ ዛሬ ከዶክተር ተስፋዬ ጋር ናፍቆትን የምናገናኛት ይሆናል። እኔ ይዣት ልምጣ። አሁንም አብራችሁን ቆዩ። እባክሽን ናፍቆት ግቢ። ችግር የለውም። ከጥሩ ሰው ጋር ነው። አንድ አባት አሉ። ከእሳቸው ጋር ነው ማገናኝሽ። ለእሳቸው የሚሰማሽን ነገር በሙሉ ሁሉንም ነገር ትናገሪያለሽ ማለት ነው። ይሄ ጠንቋይ ምናምን እንደዚህ አይነት አይደለም። ዶክተር ናቸው። እምነታቸውም ላይ ጠንካራ የሆኑ ናቸው። አንቺ ደግሞ ሳይሽ ማተብም አድርገሻል። ስለዚህ እኛ አባት ይጠቅሙሻል፣ በመንፈሳዊም በዓለማዊም ያግዙሻል ብዬ ስላሰብኩ ነው። ቅር ያለሽ ነገር ካለ እንትን እንላለን፣ ግን መጀመሪያ ቢያንስ ዶክተር እናገኛቸው። ቀስ በይ ቀስ በይ ቀስ በይ። በዚህ አጋጣሚ ቤተሰቦች እንግዲህ ናፍቆት መናገር ጀምራለች። እንግዲህ ያለፉትን 5 ቀናቶች ወይም 6 ቀናቶች እንግዲህ ናፍቆት አታወራም ነበር። የደረሰባት ነገር ይቅርታ፣ በዚህ አካባቢ ቁስል አለና እንዳልነካሽ ይቅርታ። ናፍቆት እስቲ እንደምታወሪ በደንብ ለተመልካቾች እንትን በይ።
አሁን ላይ ማውራት ችያለሁ። ያለፉትን 4ና 5 ቀናት ማለት እኔ እንደማወራ ነው የሚታወቀኝ፣ ግን እናንተ አይሰማችሁም። እኔ ማለት የምፈልገውን ነገር እናገራለሁ፣ ለእናንተ ነው የማይሰማችሁ። አሁን ላይ ለእናንተ እየተሰማችሁ ነው እንጂ እኔ አወራ ነበር፣ ለእናንተ ነበር የማይሰማችሁ።
ዶክተር ዶክተር
እንዴት አደሩ?
እንዴት አደሩ? ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው ዶክተር? ሰላም ነው?
እንዴት አደሩ?
እግዚአብሔር ይመስገን። እንዴት ነው ዶክተር? ሰላም ነው? በጎ ነው?
አልተሻለም እንዴ? አሁን
አይ ተሽሎኛል። ዝም ብዬ ሸፍኜው ነው።
Okay፣ ጥሩ ነው፣ ጥሩ ነው።
እሺ፣ ዛሬ እንግዲህ እንግዳ አለኝ ባልኩት መሰረት እንግዳዋን በጠዋት ነው ይዣት የመጣሁት። ዶክተር እንደ ጓደኛ አዎ፣ በቀደም
እንዴት ነው?
እንደ ጓደኛም ቀለል አድርገው ለማውራት ቢሞክሩ ትንሽ ከማህበረሰቡ እባክሽን ከማህበረሰቡ ተነጥላ የኖረች ልጅ ስለሆነች
ትንሽ
ቀርበው ያለውን ነገር ቢካፈሏት ደስ ይለኛል።
መልካም ነው። እሺ፣ እስኪ እንግዲህ እናያለና። መልካም ነው። እንግባ እንዴ ወደ ውስጥ ወይስ
እዚህ ጋር እናውራ ይሻላል። ውስጥም እንዳይጨንቅ እባክህን። Cameraman setup ን ስራ። ውድ ተመልካቾቻችን እንግዲህ ውስጥ መብራትም ስለጠፋ ጨለማም ነው። እዚህ ብንሆን ይሻላል።
ንጹህ አየር እየተቀበልን ብናወራ እኔ ደግሞ እንደውም ከመብራቱ የበለጠ መብራቱ ችግር የለውም።
እዚህ ይሻላል።
በእርግጥ ቢጠፋም እንትን ማለት እንችላለን፣ ግን እሷ እንዳይጨንቃት በማሰብ ነው።
መልካም ነው።
ትንሽ ያለችበት ሁኔታ ጥሩ ሁኔታ አይደለም። ዶክተር እንደነገርኩት ብዙ ነገር ብዙ እርዳታ ያስፈልጋታል። ስነ ልቦናዋ ተጎድቷል። ከየቱ እንደሚጀምር አላውቅም። ያለውን ነገር እሷም ከእሷ አንደበት በቀጥታ እውነታውን ትነግረናለች።
እስኪ አዎ እናዳምጣት።
ናፍቆት እንዴት ነሽ?
ደህና።
በረደሽ እንዴ?
አይ።
ትንሽ አካባቢውን ያለንበት አካባቢ ከፍ ያለን ቦታ ስለሆነ ቀዝቃዛም ነው፣ ወቅቱም ነው ክረምት ስለሆነ ምናልባት የሚደረብ ነገርም ካለ
ቀዝቀዝ ያለ
ችግር የለም።
ጥሩ ስሜት እየተሰማሽ ካልሆነ ንገሪኝ።
አይ ችግር የለም፣ ተመችቶኛል።
ናፍቆት ተነጋግረን አይደል የመጣ ነው አይደለ? ስለዚህ አሁን ዳር ዳር አትበያ ሁሉንም ነገር አሁን እኮ መፍትሄ ለማግኘት ነው እየሄድን ያለ ነው። እኔ እኮ ጠንቋይ ጋር ወይም ደግሞ ይሄ ቃልቻ ምናምን እንትን የሚል ሰው ጋር አይደለም ይዤ ያመጣሁሽ። በሕክምና የዶክትሬት ማዕረግ ያላቸው የብዙ ዓመት ልምድ ያላቸው በበጎ አድራጎት ስራ ላይ የሚሰሩ ትልቅ ዶክተር ናቸው። እሳቸው ራሱ ይህን ጊዜያቸውን ስለሰጡን እኛ ልናመሰግናቸው ይገባል። እድለኛም ነን።
ምንም አይደለም፣ ምንም አይደለም።
ሲቀጥልም ሃይማኖቱም ላይ እምነታቸውም ላይ ጎበዝ ናቸው፣ ጠንካራ ናቸው። እንደዚህ አይነት ሰው ነው የሚያስፈልገን። መቼ ሰው አናምንም ካልን በቃ እንግዲህ።
አይ ልክ ነህ። አዎ ነግረሃቸዋል አንተ?
አዎ ነግሬያቸዋለሁ ያለውን ነገር። ኪያ ጸበል እንደሄደች ቅድምም ነግሬሻለሁ። ኪያን ለ2 ቀን ለ3 ቀን እሳቸው ሲንከባከቧት ነበር በሕክምና ማዕከላቸው ቦታ።
ኪያን ያውቋት።
አዎ እስቲ ስለ ኪያ
አዎ እንግዲህ እሷ የሚደረገውን የምንችለውን ያህል አድርገን ለተጨማሪ ነው ጸበሉ የላክናት። ለምን እንደማ ቅዠት ነገር ስላላት ያው ይሄ ሕክምና ቅዠት ነገር ደግሞ በሕክምና ብቻ እንደዚህ ነው።
ትንሽ እሳቸው ትልቅም ሰው ስለሆኑ ያንን ነገር ቃል በቃል ማውራት ይከብዳቸዋል። ይህ መንፈስ ከአህያ ጋር ያልተገባ ነገር ያው እሳቸው ይከብዳቸዋል በቃላቸው። እኔ ራሱ ሳወራው እኮ ያሳፍረኛል። ለዛም ነው ቅዠት የሚሉሽ መንፈሱን ነው፣ ይሄ ከአህያ ጋር ያልተገባ ነገር የሚደረገውን ነገር።
እኔንም ያሽሉኛል ኪያ ከተሻላት።
ይኸውልሽ እኔንም ያሽሉኛል ማለት እሳቸው እንትን አይደሉም። እሳቸው ያላቸውን እውቀት ተጠቅመው በመንፈሳዊና በዓለማዊ እንትን ነው ላንቺ እርዳታ የሚሰጡሽ ማለት ነው። ማለት ኪያ ላይ አንድ የተፈጠረባት ነገር ነበር። አፍረተ ስጋዋ ላይ ወደ ብልቷ አካባቢ ከባድ የሆነ ቁስል አጋጥሟት ነበር። ያ ነገር እንዴት እንደምትፈወስ እንደዚህ አይነት ነገር አሁን ለምሳሌ አንቺ ጉንፋን ቢይዝሽ መርፌ ሊሰጡሽ ይችላሉ። እንደዚህ ምናልባት ነገሩ ከከፋ ደግሞ አንቺ ወደምታምኝበት ወደ ጸበል ቦታም ሊሆን ይችላል፣ ወደ እምነት ተቋም ሊሆን ይችላል፣ ወደዛ ሊልኩሽ ይችላሉ። ግን ይሄ እሳቸው power አላቸው፣ አቅም አላቸው፣ ከእንደዚህ አይነት ነገር ጋር እንዲገናኝ አንፈልግም። እሳቸውም የማይፈልጉት ነገር ነው። እስከዛሬ እዩኝም አላሉ፣ ለገንዘብ ብለውም እንደዚህ አይነት ነገር ስለማያደርጉ እሳቸው ያድኑኛል ወደሚለው ነገር ሳይሆን መጀመሪያ አንቺ እድናለሁ የሚለውን ነገር ጭንቅላትሽ ውስጥ ከተሹ መምጣት አለብሽ አይደለ አባታችን?
አዎ ዋናው ማመን ነው።
ከዛ በኋላ ማመን ነው ዋናው ነገር። ሁላችንም በየእምነታችን ጴንጤም ፕሮቴስታንትም ከሆንን ሙስሊምም ከሆንን ኦርቶዶክስም ከሆንን በምናምንበት እምነት አምነን ያንን ነገር ማድረግ ነው። ጸበልም ሊሆን ይችላል፣ መስጂድ መሄድም ሊሆን ይችላል፣ church መሄድም ሊሆን ይችላል። ዋናው ማመን ነው። ስለዚህ በመጀመሪያ ደረጃ ራስሽ በራስሽ እመኚ፣ ከዚህ ነገር መውጣት እችላለሁ። ብዙ ነገር ይህ እርኩስ መንፈስ ነው፣ አጋንንት ነው፣ ሰይጣን አጋንንት ደግሞ አለ ባይታይም እንግዲህ።
መንፈስ ነው። መንፈስ ስለሆነ አይታይም። ስማ ግን እግዚአብሔር ያድናል። ከሁሉም በላይ እግዚአብሔር ስለሆነ እድናለሁ ብለሽ ደግሞ ማመን አለብሽ። ሰዎች ምክንያት ናቸው። አዳኙ መድኃኔዓለም እግዚአብሔር ነው። በመሰረቱ የምታደርጋቸው በጎ ነገሮች እግዚአብሔር እድሜ ጤና ይስጥህ፣ በረከቱ ይብዛል።
አሜን አሜን አሜን።
ጥሩ ነገር ነው። ደግ ማድረግ ለራስ ነው። ያው ማንም ሰው የዘራውን ያጭዳል ይላል የእግዚአብሔር ቃል። አየህ የምታደርጋቸውን ነገሮች ነገ ከነገ ወዲያ ያስደስታል። ለምን በጎ ማድረግ እስከዛሬ ድረስ ያየነው ሲጎዳ አላየንም። ጥሩ ነገር ማድረግ እድሜ ጤና ይስጥህ፣ በጣም ጥሩ ነገር ነው። ሚኪ እንግዲህ ተባረክ ነው የምለው እኔ። በዚሁ ቀጥልበት። በጎ ነገር የሚያደርጉ ሰዎች ሁልጊዜ ተጠቃሚ ናቸው እንጂ አንደኛ ለህሊና፣ ሁለተኛ ደግሞ በረከትም አታጣል። እድሜ ጤና ይስጥ እግዚአብሔር። ጥሩ ነገር ነው የምታደርጋቸው ሚኪ።
አመሰግናለሁ ዶክተር። ያው ደስ ብሎኛል እንደዚህ ስላሰቡም እንደዚህ ስላበረታቱኝ ሁሌም ስለሚያበረታቱኝ።
ተግባር ነው እኮ ተግባር ነው እንጂ እኔ ያወራሁት እኮ የተጨመርኩ ነገር የለም። ግን የምታደርጋቸው ነገሮች ጥሩ ነው።
ያው
እንደዚህ አይነት ነገር ማግኘት በአሁኑ ጊዜ ከባድ ነው። ግን የምታደርጋቸው መልካም ነው።
በዚህ አጋጣሚ እኔ ብዙም ነገር አረጋለሁ ብዬ አላስብም። እስከ ዛሬ እየተደረጉ ያሉ ነገሮች በዚህ በጎጆ ቲዩብ ቻናል ላይ እየተመለከታችሁ ያላችሁት የተለያዩ ነገሮች እንግዲህ እርዳታም ሊሆን ይችላል፣ በጎ ነገሮች አንድ case ጀምረን ያንን case ከፍጻሜም ስናደርስ ይሄ የእኔ ብቻ ውጤት አይደለም። አብዛኛው ነገር ከካሜራ ጀርባ የተለያዩ ባለሙያዎቻችን አሉ፣ አጋሮቻችን አሉ። እንግዲህ እንዴት ልበላችሁ፣ እኔ ምናልባት እዚህ ነገር ላይ ፕሮግራም በመምራት ካሜራ ፊት ሆኜ ነገሮችን በማስኬድ ተሳተፍኩ እንጂ አብዛኛውን ነገር ከካሜራ ጀርባ ያሉ ወንድሞቻችን ናቸው። በዚህ አጋጣሚ የጎጆ ቲዩብ ቻናል አባላት ከካሜራ ጀርባ ያላችሁ በተለይ bodyguard ኦች እናመሰግናለን። እንግዲህ ጠዋት ጠዋትም እየተነሱ ስፖርትም እየሰሩ ራሳቸውንም እያበረቱ እኛን ለመጠበቅ ብዙ መስዋዕትነት ከፍለው፣ በተለይ እኔ ሁሌ ደግሞ የማይረሳኝ የካሜራማኖቹ ነገር፣ አንዳንዴ ዶክተር እንደዚህ አይነት ስራ በምንሰራ ጊዜ መሳሪያ ይመዘዛል። እንደዛ መሳሪያ ሲመዘዝ ካሜራውን ጥሎ አይደለም የሚሮጡት። ያ ነገር እንደ ማስረጃ እንደው ድንገት እኔ ላይ እንኳን ቢተኩስ እኔ ላይ መሳሪያ መምዘዙን በማስረጃ ይይዛሉ። በዛ ሰዓት ፍርሃት ውስጥ አይደለም የሚገቡት፣ ያንን ነገር ይቀርጹታል። ለእናንተ ቃል የለኝም። እጅግ አድርጌ አመሰግናለሁ ካሜራማኖች።
መልካም ነው። ለምን ስራቸው ነው እነሱም፣ አለበለዚያማ ምኑ ሰሩት? ለምን በጎውን በጎውን ጥሩ ጥሩ ሳይሆን የተገኘውን ነገር information ወይም ደግሞ ያለውን ትክክለኛ ማስተላለፍ ግዴታ ነው። እነሱም ያው ስራ ብለው እስካሉ ድረስ በስራው ላይ ያለ ነው ጥሩ ጥሩውንም ይሆን አንዳንድ እንቅፋቶችም ሲኖሩ እንደዚህ መቅረጽ የግድ ይላል። በቃ እንግዲህ አንድ አንድ ጋዜጠኛ እስከ ጦር ሜዳ ሄዶ ይቀርጽ የለም። ይሄ ደግሞ በመሀል ሰላማዊ አንዳንድ እንቅፋቶች በሚያጋጥም መቅረጽ ደግሞ የግድ ይላል። ስለዚህ ህይወት እንደዚህ ነች፣ ውጣ ውረድ ያላት ነች እንጂ አልጋ በአልጋ አይደለምና የግድ ነው። ስራ እስካሉ ድረስ የግድ መቅረጽ አለባቸው። ትክክል ናቸው። እነሱም እድሜ ጤና ይስጣቸው።
አሜን አሜን። ናፍቆት አሁን ብናወራ።
እኔ ሙሉ ሰው አይደለሁም። በቃ ስለ እንደ ሰው ማለት እንደ ጓደኞቼ እንደ እኩዮቼ አይደለሁም። ብዙ ነገር ይጎለኛል። በቃ ከሰው ጋር መግባባት አልችልም። ሰው እኔን አይቀርበኝም። ምን እንደማደርግ አላውቅም። በቃ ማታ ማታ ወደ እንስሳ ነው የምቀየረው። የእንስሳት መንጋጋ እሄዳለሁ ምናምን። ራሴን መቆጣጠር አልችልም። መሄድ እኮ አልፈልግም፣ ግን በቃ ያስገድደኛል። በቃ ደረቴ እንዳለ ጸጉር ነው። ይሄ የሰው የሚመስል ጸጉር ራሱ አይደለም፣ የሆነ የእንስሳ ጸጉር ነው የሚመስለው። ላንተ አሳይቻለሁ። እና በቃ ከዚህ ነገር መላቀቅ እፈልጋለሁ። ማለት እንደ ሰው ከተፈጠርኩ ለሆነ ነገር ነው የተፈጠርኩት። በቃ እዚህ ደግሞ ምንም ምንም እያረኩ አይደለም ወይ ኖሬም አልጠቀምኩም። እንደውም ኖሬ እየጎዳው ነው ያለሁት። እና at least በቃ እንትን ብል ብታከም ደስ ይለኛል። የሚታከም ነገር አይመስለኝም። ማለት እንደነገርኩ ነው። እናቴም የተቀበለችው ነገር አለ፣ ብዙ የተቀበለችው ነገር አለ። በቃ ብዙ ጊዜ ራሴን ሆኜ አይደለም አሳልፈው። ባለፈውም አይተኛል። እኔ አወራለሁ ለእናንተ አይሰማችሁም። እኔ እናገራለሁ ለእናንተ አይሰማችሁም። ቀን ቀን ከምን ውስጥ እንዳወጣኝ አይተዋላ። በቃ እዛ ነው የምሆነው። እናቴም ከሰዎች ጋር እንድገናኝ አትፈልግም። አሁን እናቴ እዚህ ስለሌለች ነው ከዛ ራሱ የወጣሁት። በቃ እዛ አስራኝ ነው የምውለው። እንደዚህ ታስሬ በቃ ምግብ ራሱ እንደዚህ ዝቅ እያልኩኝ ነው የምበላው። ማታ ማታ በቃ እንትን የሆነ energy አለኝ፣ በቃ እፈተዋለሁ። እሷም ስለማስቸግር ማታ ምናምን ትፈታኛለች። ማታ እወጣለሁ። በቃ ከእንስሳቶች ጋር ግንኙነት አድርጌ ምናምን ነው የምመጣው ሳልፈልግ። እና እድሜን እየጨረስኩኝ ነው። በቃ ምንም ደስተኛ አይደለሁም።
ዶክተር ገና 19 ዓመቷ ነው እንግዲህ እየተናገረች ያለውን ነገር ሰምቷል።
ምንድን ነው ይሄ?
በጣም ለማመን የሚከብድ ነገር ነው።
ምንድን ነው ምንድን ነው መነሻው እንደዚህ የሆነችበት ምክንያት? የዚች ደግሞ የዛች
ያው የኪያ ከቤተሰብ ነው ተብሏል። እንግዲህ
የእሷ family ነች እችን?
አይ አይደሉም፣ የለውም።
ግንኙነት የለውም። ታዲያ ምንድነው ነገሩ? ምንድነው መንፈስ የወረደው በምድሪቱ ላይ? በየቦታው የተለያየ በሽታ ነው ያለው። በቃ እንዴት ነው?
ከእናቴ ነው። እናቴ እንትን የሆነ የምታመልከው ነገር ነበር እና በቃ እንትን ነው፣ ትልካለች። ትልካለች ማለት አሁን እሷን የሚያስቸግር ሰው ምናምን ሲኖር የሆነ መንፈስ ትቀበልና የሆነ ሰው ውስጥ ነው የሚያድረው። ያ ሰው ሲያድር በቃ ማታ ላይ ምናምን ወጥተን እሷን የሚያበሳጫትን ሰው ምናምን መበቀል ነው። የሆነ ቀን በቃ የሆነ ቀን ስመለስ አፌ ደም በደም ሆኖ ላገኘው እችላለሁ። ሰው ላጠቃ እችላለሁ ምናምን። የማደርገውን ግን አላውቅም። ወይ ካለፈው በኋላ ነው የማውቀው። በዛ ምክንያት በቃ ሰው አይቀርበኝም። የሰው ጅብ ምናምን በጣም ብዙ ነገር ነው የሚሉኝ። Physically ብቻ ሳይሆን በቃ እንትን ጭንቅላቴንም በጣም እየጎዱኝ ነው። እናቴ ናት በቃ የሆነ የሆነ ሰው ትመርጣለች። ከዛ እዛ ሰው ላይ ከሆነ ሰው ነው የምትቀበለው። ያንን የሆነ መድኃኒት ነው ትሰጠናለች። አንዴ እንትን ካልክ ማታ ማታ ትቀየራለህ። እሷን የሚያበሳጫትን ሰው በቃ ሰዎችም እሷን እንደ እንትን እንደ አዋቂ ነው የሚያስቧት። እሷ ጋር መጥተው ሰው እንዲያርጊልኝ ምናምን ሲሏት እሺ ትልና እኛ ነው የምንላከው። እንደዛ ነው።
ይሄ ነገር ይሄ አውሊያ የሚሉት ነው ማለት ነው። እንዴት ነው አልገባኝም። ትቀየራለች እናቴ የምትለው እንደዚህ አይነት ነገሮች አሉ። ኋላ ቀር የድሮ መናፍስት ለዩ ይላል የእግዚአብሔር ቃልም። በእርግጥ ግን እና አንቺ ወደ አንቺ ምንድነው እንደዚህ ሊያደርግሽ የቻለ? እሳቸው እንደዚያ የሚቀየሩ ከሆነ በህይወት አሉ አይደለ?
አሁን እስር ቤት ነው ያለችው። የሆነ ሰው አበሳጨኝ፣ የሆነ ሰው እንደዚህ ያደረገኝ፣ የሆነ ነገር አርጊልኝ፣ ፍረጂልኝ ይሏታል። ከዛ ምን እንዳደርግላችሁ ነው የምትፈልጉት ትልና ወይ እንዲገደል ነው የሚፈልጉት፣ በቃ ወይ ራሱን እንዲያጣ ነው የሚፈልጉት። እኛ ማታ ስንቀየር እንዲገደል ከተፈለገ ሄደን እንበለዋለን። ለዛ ነው አፌን ደም በደም ሆኖ አገኘዋለሁ ያልኩ። ማለት እኔ ትዛ ማለት እኔ አይታወቀኝም፣ ወደ እንስሳነት ነው የምቀየረው። ወይ እበላለሁ ይሄ ወይ ህይወቱ እንዲጨልም ምናምን ምናምን ከተባለ ደግሞ ጸጉራችንን ነቅለን እንትን እንበትንበታለን ሰውየው ላይ። ለዛ እንደ
ኧረ የሚገርም የማይሰማ ነገር የለም። እንዲያው እንደዚህ አይነት ነገር ሰምቼም አላቅም። ወሬ ድሮ በልጅነታችን እንደዚህ ቀን ሰው ሆነው ማታ ይቀየራሉ የሚባል አለ። ግን በአይን ያየሁት ነገር የለም። ይሄ ለመመስከር ግን ከባድ ነገር ነው። ይሄ ደግሞ እንዴት አይነት ነገር ነው የምሰማው? ስለዚህ ምንድነው ይሄ ጥናት ያስፈልጋል። ይሄ የተወሰነ ቀን የዚህን ነገር እጸልይበታለሁኝ አያለሁ። ይሄ በዘመናዊ ሕክምናም ሳይሆን ጸሎት መጸለይና እግዚአብሔር ጋር መነጋገር ያስፈልጋል። ከዚያ በኋላ ምን መደረግ እንዳለበት፣ ምን አይነት ባህላዊ እጽዋቶች አሉ፣ ይህንን እሷ እንደምትለው ምን ማድረግ እንዳለብን እስኪ እንግዲህ እንጂ በቀላሉ ዛሬ በዛሬ እንደዚህ አይነት መድኃኒቶች በቅርብ ያሉኝ አይመስለኝም። እስኪ check አድርግና ወይም ትመለሳለህ ልጄ፣ አይሻልም መሰለኝ እንደዛ።
ያው ያለው ነገር
ሽንት ቤት ደርሼ ልምጣ። ሽንት ቤት።
በቃ ቆይ እስኪ ላሳይሽ።
እሺ ያሳያችሁ። እንግዲህ ውድ ተመልካቾቻችን ያው የሆነ ያልጣመኝ ነገር አለ። በእርግጥ አይ አይ ሽንት ቤት ነው፣ ሽንት ቤት ነው። እዚህ ጋር ሽንት ቤት አለ። እኔ ደግሞ ወደ ሌላ ቦታ የምትሄድ ነው የመሰለኝ። ቤተሰቦች ሲቆይ ሽንት ቤት አድርሰዋት ይምጡና ከእሳቸው ጋር የማወራው ነገር ይኖራል።
በዚህ በዚህ ልጄ ቁጭ በል፣ ቁጭ በል። አይገባም።
ሽንት ቤት ነው አይደለ?
አዎ፣ እንግዲህ እንደዚህ አይነት ነገር እኔ ሰምቼም አላውቅም። እንዲያው ልጆቼ አንዳንድ ጊዜ ገጠመኞች ብዙ ናቸው፣ ግን የዚች ደግሞ ለየት ያለው ወደ እንስሳነት ይቀይረኛል፣ ሌላ ቦታ እሄዳለሁ የምትለው በጣም የሚከብድ ነገር ነው። እንግዲህ እስኪ እንዳልኩህ ጸሎት ያስፈልጋል። ይሄ ከዚያ በኋላ እንደነገርኩ እጽዋቶች ደግሞ ከርቀት የሚመጣሉ ካለች እንጂ በዛሬው ቀን የማደርገው ነገር የለም። እናያለን እስከ እግዚአብሔር ጋር ልጄ። እሺ ልብሶችን ዝናብ እየመጣ ነው። አንዴ ላስገባቸው እስኪ። ይቅርታ ልጆች
መጣሽ። እሺ። ናፍቆት እንትናልሽ ተጠቀምሽ።
ምን ሆንሽ አንቺ? ምን ነካሽ? ምንድን ነው? ምን ነው እንደዚህም አለ እንዴ? ልጄ እንደዚህ ምን ነካ? ምን ሆነሽ ነው? በስመ አብ ወወልድ ወመንፈስ ቅዱስ። እስኪ ና ና፣ ከየት ነው ያመጣችው አፈር? በእናትህ ሽንት ቤት ብላ አፈር ነው እንዴ? ኧረ ና አግዘኝ እባክህ። ማነህ? አግዘኝ ና እስኪ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አግዘኝ እባክህ ና። ምን ሆነህ ነው? ና ካሜራውን አስቀምጥና ና አግዘኝ እባክህ። እንዴት ነው ማስነሳው? በስመ አብ ወወልድ ወመንፈስ ቅዱስ። አልቻልኩም እኮ ኧረ እባክህ ካሜራውን አስቀምጥና ና አግዘኝ። ምን ነካ? አንዴ ና እባክህ ና።